በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተባረካችሁ የእግዚአብሔር ልጆች በያላችሁበት እንደምንቆያችሁ ቸርነቱ የማያልቅበት አምላካችን ምሕረቱ ብዙ ማዳኑ ብዙ በክንዶቹ ብርታት በጸናች በተዘረጋች እጁ የያዘን ይጠብቀን። በጌታችን በኢየሱስ ክርስቶስ በተወደደ ልጁ መገለጥ የጎበኘን ከጠፋንበት የሰበሰበን አምላካችን ክብር ምስጋና ይገባዋል። ከታች link ኡን ያስቀመጥኩላችሁ የመጽሐፍ ቅዱስ የክትትል ትምህርቶች ያሉባቸው ቪዲዮዎች የምታገኙበት ስለሆነ link ኡን ከታች አድርጌላችኋለሁ። Subscribe አድርጋችሁ እንድትማሩበት በፍቅር ጋብዛለሁ። የእግዚአብሔር ልጆች ገንዘብን ለሚወዱ የእግዚአብሔር ቃል የተጻፈውን ሐሳብ ነው ዛሬ የምንነጋገረው። እግዚአብሔር ፍቅር ብርቱ ኃያል ገዢ እንደሆነ እናውቃለን። እንደዚሁም ደግሞ የሰው ፍቅር፣ የሴት ፍቅር ለወንድ ልጅ፣ የወንድ ልጅ ፍቅር ለሴት ልጅ ገዢ እንደሆነ እናውቃለን። ሞት እንደዚሁ ሰውን የሚገዛ ብርቱ ገዢ እንደሆነ እናውቃለን። የገንዘብን ፍቅር በዚሁ መጠን ገዢ ኃይል ስለሆነ ጌታችን ኢየሱስ ክርስቶስ ገንዘብን አጥብቀው ለሚወዱ ለፈሪሳውያን መባረክ በምድር ነው፣ እግዚአብሔር የሚወደው ሰው በምድር ተባርኮ ሰፍቶ ምድርን ወርሶ ይታያል። ምልክቱ ምስክሩ በምድር ላይ እግዚአብሔር የተቀበለው ያጸደቀው ሰው ተባርኮ የሚታየው ነው የሚል ያልተስተካከለ እምነት ነበራቸው እና እምነታቸው ሰማያዊ ሳይሆን ምድራዊ በረከት ላይ የተገነባ ነበር። አሁን በዚህ ዘመን በአንዳንድ የምዕራባውያን አብያተ ክርስቲያናት እንደሚታየው አይነት የብልጽግና እምነት የነበራቸው ነበሩ ፈሪሳውያን። እና በገንዘብ ጉዳይ ጨከን ያለ ሰው መናኝ እንዲሆን፣ ዓለምን እንዲጠላ፣ ከገንዘብ በላይ ሰውን እንዲወድ፣ ወንድምን እንዲወድ የሚያስተምሩ መምህራንን ይዘብቱባቸው ነበር። በዚህ ሁኔታ ውስጥ እያሉ ነው ጌታችን ኢየሱስ ክርስቶስ በሥጋ የተገለጠው። በእስራኤል ምድር የተመላለሰ ያስተማረው ራስን ስለ መካድ፣ ስለ ፍቅርና ስለ ማካፈል፣ ሁለት ያለው አንዱን ሰጥቶ ስለመኖር፣ ስለ በጎነት፣ ከመቀበል ይልቅ በመስጠት ያለውን ብጽዕና፣ ይህንን የመሰለውን መንፈሳዊና ሰማያዊ ሐሳብ ይሳለቁበት ነበር እና ጌታችን ኢየሱስ ክርስቶስም የእነሱን ፊት ሳያፍር ሳይፈራ በእውነትና በጽድቅ እውነተኛውን ትምህርት በእስራኤል ምድር በተለይ በገንዘባችን፣ በኑሯችን፣ በላባችን፣ በወረታችን ምን ማድረግ እንደሚገባን ካስተማራቸው ወርቃማ ትምህርቶች የሉቃስ ወንጌል ምዕራፍ 16 ከ19 ጀምሮ ያለው ታሪክ ነው። ገንዘብን ለሚወዱ ለፈሪሳውያን እንዲህ ሲል አስተማራቸው ነው የሚለው ታሪኩ ሲጀምር። አንድ ባለጸጋ ሰው ነበረ። ቀጭን የተልባ እግር የሚለብስ ዕለት ዕለት እየተመቸው ደስ ብሎት የሚኖር ሰው ነበረ። ከደጁ ላይ ደግሞ አልዓዛር የተባለ ድሃ በቁስል ተወርሶ ወድቆ ነበር። ዕለት ዕለት ከባለጸጋው እጅ ከሚወድቀው ፍርፋሪ ሊበላም ይመኝ ነበር፣ ግን አያገኝም ነበር። ውሾቹ በርህራሄ የባለጠጎች ውሾች ቁስለኛውን አልዓዛርን አዝነውለት ቁስሉን ይልሱለት ነበር። አልዓዛርም ሞተ። ያ ባለጸጋ ሰው ሞተ፣ ተቀበረም። በኋላ በሲኦል ነፍሱ በሲኦል ሆና በከፍተኛ ውሃ ጥማት ተይዛ ተሰቃይታ ቀና ብላ ስትመለከት ያ ባለጸጋ ሰው አብርሃምንና በእቅፉ ደግሞ የሞተውን ያንን ድሃውን አልዓዛርን ተመለከተው። አብርሃምንም ጠርቶ አባቴ አብርሃም ሆይ እባክህ በዚህ ውሃ ጥም ተቃጥያለሁና ምላሴን በጠብታ ውሃ እንዲያርስልኝ እቅፍ ውስጥ ያለውን አልዓዛርን ወደ እኔ ላከው ብሎ አለ። አብርሃምም በእኛና በእናንተ መካከል ማንም እንዳያልፍ ትልቅ ገደል ተደርጓል። አንተ በሕይወት ዘመን ተድላን አግኝተሃል፣ ተደስተሃል። አሁን አንተ መከራን ትቀበላለህ። ይሄ ደግሞ በሕይወት ዘመኑ ብዙ ፈተናና መከራ አሳልፏል፣ ተርቦ ተጠምቷል። አንተም ዞር ብለህ አላየኸውም፣ እሱ ይደሰታል አለው። ያን ጊዜ ንስሐ መግባት ጀመረ። እንግዲህ ወንድሞቼ ይህን አይነት መከራና ስቃይ እንዳይገጥማቸው እባክህ ስደደውና ያስተምራቸው፣ ንስሐ እንዲገቡ እንዲስተካከሉ ብሎ ለመነ። አብርሃምም ለወንድሞችህ የሙሴና የነቢያት መጽሐፍ ወይም መጽሐፍ ቅዱስ አለላቸው፣ እሱን ይስሙ። እነሱን ባይሰሙ ወይም ሙሴን ወይም ነቢያትን ባይሰሙ ሰው ከሞት ተነስቶ እንኳን አንድ ሰው ሄዶ ቢሰብካቸው አይሰሙም ብሎ መለሰለት። እንግዲህ በዚህ ታሪክ ውስጥ የምንመለከተው ይሄን ባለጸጋ ሰው ነው። ባለጸጋው ሰው ከልብሱ ነው ገለጻው የሚጀምረው። ቀጭን የተልባ እግር ልብስ የለበሰ ነው ይላል። ቀጭን የተልባ እግር ልብስ እጅግ በጣም ውድ የነበረ ልብስ ነው። የአንድ መካከለኛ ኑሮ የሚኖር የቀን ገቢው ተደምሮ የ3 ወር ደሞዝ የሚያክል ዋጋ የሚያወጣ ነበር። ባለጸጋው ሰው ምግቡን ሲመገብ እጆቹ ላይ የሚቀረውን የምግብ ቅባት ይጠርግ የነበረው በዳቦ ነበር። ያን ዳቦ ጠርጎ ፍርፋሪውን ወደ መሬት ወይም ደግሞ ወደ ቆሻሻ መጣያ ይወረውር ነበር። ባለጸጋው ሰው ዕለት ዕለት እየተመቸው የሚኖር ሰው ነበር። በአይሁድ ስርዓት ዕለት ዕለት ሰው አይመቸውም። አንዳንዴ የጦም ጊዜ አለ፣ የሰንበት ጊዜ አለ። ሰንበቱ ለአይሁድ በጣም ከባድ ጊዜ ነው። ማይመች ቀን ነው ሰንበት ለአይሁድ። ጭንቀት፣ ሕግ ስለሚበዛው ጭንቀት የሚበዛበት ቀን ነው። ግን ይሄ ሰው ሰንበቱንም ለማክበር የጌታንም የሕግ ትምህርት ለማክበር ብዙም ጭንቀት ያለበት ሰው አይደለም። ራሱን ማዕከል አድርጎ የህይወቱ ዋና ራሱ ማንነቱ ሆኖለት ራሱን እየወደደ፣ ራሱን እያስጌጠ፣ ራሱን እየመገበ፣ ራሱን እያሞላቀቀ ተንደላቆ ሌላውን ሰው ረስቶ የሚኖር ነበር። ስለዚህ ሰው ከተጻፉት ጽሑፎች በጣም የሚገርማችሁ ሰርቆ ገንዘብ አገኘ የሚል አልተጻፈም። የሰው ገንዘብ ቀምቷል የሚልም አልተጻፈም። ሌላ ደግሞ ሰውን የሚጎዳ ክፉ ስራ ሰራ የሚልም አልተጻፈም። ይህ ሰው ትልቁ ትልቁ ስህተቱ ማንም አይደርስብኝ ማንም ላልደርስም የሚል የህይወት ፍልስፍና መከተሉ፣ እኔ ብቻ የት ላይ ማለቱ ነው። ማንም ሰው በሰራው ስራ፣ በለፋው ልፋት፣ በደከመው ድካም፣ በደሞዙ፣ በገንዘቡ የፈለገውን ነገር ማድረግ ይችላል። ክርስቲያኖች ግን አምላካቸውን የሚያውቁ ግን እንደዚህ ማድረግ አይችሉም። መብቶቻቸው እነዚህ የሰብአዊ መብቶቻቸው ሳይቀር ለፍቅር መስዋዕት ሆነው ይቀርባሉ። ሐዋርያው ጳውሎስ እንደነገረን ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ በሮሜ መልእክቱ 12 ላይ የነገረን ሐሳብ ነው። ሰውነታችን፣ ኑሯችን፣ ሕይወታችን፣ ተድላችን ብቻችን የምንኖረው አይደለም። መብታችን ነው፣ ግን መብታችን አይደለም። ክርስቶስን ለማናቅ ለኛ፣ በመስቀሉ ደም ለተዋጀን ለኛ ይሄ ትልቅ አደራ ነው። ስለዚህ ይሄንን አለማድረግ በራሱ እንደሚያስኮንን ነው የሚያሳየው። ሰው መንካት አይደለም፣ ሰው ማስለቀስ፣ ሰው መቀማት አይደለም፣ የሰውን ገንዘብ መውሰድ አይደለም፣ የሰውን ክብር ሰብአዊ መብት ማዋረድ አይደለም፣ የሰውን ክብር መግፈፍ፣ ዓይነ ርግቧን ቀዶ መጣል አይደለም። ይሄ በጣም ከባዱ ስህተት ነው። ከዛም አለፈ ሰውን ያለማየት ዞር ብሎ በር ዘግቶ ለብቻ መኖር እንደሚያስኮንን እግዚአብሔር እንዲጨክን እንደሚያደርገው በዛ ሰው ላይ የምናይበት ታሪክ ነው። ዕለት ዕለት እየተመቸው ፍርፋሬ ዳቦ እንኳን ለዛ ለድሃ ሰው ለምስኪን ሰው ለመስጠት ፍላጎት አልነበረውም። ምን ያህል ያንን ሰው የዛን የድሃውን ሰው ስብዕና በአእምሮ ውስጥ እንዳወጣው ነው። ሰርዞ አውጥቶታል። እንደ ሰውም አይቆጥረውም። አንድ ተራ ግንድ እንደወደቀ አድርጎ ያስባል ቁስለኛውን ሰው ሲመለከት። ከሱ ይልቅ ደጁ ላይ የነበሩት ውሾች የተሻለ ርኅራኄ ነበራቸው። ስለዚህ ይህ ሰውዬ በአእምሮ ከእንስሶችና ከአራዊቶች በታች ወድቆ ነው የምናየው። ቆንጆ ልብስ እየለበሰ ስብዕናው የወደቀ መንፈሱ የተበላሸ ነበረ። አያችሁ፣ የሚያማምሩ ልብሶቻችን፣ የምንነዳቸው ውድ መኪናዎቻችን፣ የምንኖርባቸው የሚያማምሩ ቤቶቻችን፣ የምንኖርባቸው ሀገሮች፣ ስልጣኔ የሞላባቸው መንደሮች የውስጣችንን ቆሻሻ ማንነት ሊደብቁ እንደማይችሉ እነዚህም ደግሞ ማንነታችንን ብቻውን ሊቀይር እንደማይችል የሚያሳይ ሰው ነው። ይሄ ሰው በጣም ውድ ልብስ የሚለብስ ርካሽ ሰው ነበር። ጌታችን እንዳስተማረን ውጩን የሚያጥብ ውስጡ የቆሸሸ ወጭት የነበረው ሰው ነበር። ወይም ደግሞ በኖራ የተለሰነ መቃብር ነበር። እጅግ በጣም ውድ ልብስ የሚለብስ ውስጡ ግን መቃብር የሞት ሰው ነበር። እንደዚህ አይነት ማንነት ይዞ አንድ ሰው ጥሩ ሰው ነኝ ብሎ ሊያስብ ይችላል። ማንም እኔ ላይ ደርሶብኝ እኔም እሱ ላይ ደርሼ አላውቅም የሚል ሰው ማፈር ነው የሚገባው። ለሰው ያልደረሰ ሰው ምን ታሪክ አለው? ያላካፈለ ሰው ምን ደስታ አለው? ከሚቀበል ይልቅ የሚሰጥ የሚያካፍል ብፁዕ ነው ይላል እግዚአብሔር ቃል። ሰው ካላካፈለ፣ ካልሰጠ፣ ካላስጠጋ ይህንን የሚያልፍ ዓለም እንደ ጥላ የምናልፈውን ዓለም ከዚህ በኋላ ከ50 ዓመት በኋላ ማናየውን ዓለም ትተነው እንደምንሄድ እያወቀ በዚህ ዓለም ላይ እኔ ብቻ የትላኝ ብሎ የሚኖር ሰው ምን ታሪክ አለው? የዚህ ሰው ትልቁ ችግር፣ የዚህ ባለጸጋ ትልቁ ጉድለቱ ራሱን ብቻ ማገልገሉ ነው። ይህን ትምህርት የሚሰሙ ሰዎች ምን ያህል ሰው አገልግላችኋል? ምን ያህል ሰው ረድታችኋል? ምን ያህል ሰው አስተምራችኋል? ምን ያህል ሰው ጋር ደርሳችኋል? የስንት ሰውን ጥም በውሃ አርክታችኋል? የእግዚአብሔር ልጆች የስንቱን ሰው ራቁት ሸፍናችኋል? እስቲ ራሳችሁን ጠይቁት። ይህን ያህል ዓመት የኖራችሁ፣ ይህን ያህል ዓመት የቆያችሁ፣ በዚያ አይነት ዘመንና ዕድሜ ላይ ያላችሁ ምን አይነት የመስጠትና የማካፈል ታሪክ አላችሁ? ራሳችንን የምናይበት መስታወት ነው ይህ ታሪክ። ውሾቹ አራዊቶቹ እንኳን ሳይቀር ፍቅር ይሰጡት የነበረውን ሰው የገዛ ወገኑ የገዛ ስጋው ወንድሙ የሆነው ሰው ባለጸጋው ሰው ዞር ብሎ እንደ ሰው እንኳን አላየውም። ይሄ አልዓዛር ሞተ ነው የሚለው። ሞተ እንጂ ተቀበረም የሚል የለም። ቀባሪ እንኳን አላገኝም። ድሃ ስለነበረ ቀባሪ እንኳን አልነበረው። ባለጸጋው ሞተ ተቀበረ ይላል። ባለጸጋው ቀባሪ ነበረው። ምን ዋጋ አለው ቀባሪ ቢሰበሰብ? እኛ የሚከተል ስራ ከሌለን በክርስቶስ የሞቱ ብፁዓን ናቸው ይላል ዮሐንስ ራእይ 11 ላይ። በክርስቶስ ሆነው ያንቀላፉ የሞቱ ብፁዓን ናቸው፣ ስራቸው ይከተላቸዋል ይላል ቁጥር 13 ላይ። በክርስቶስ መልክ በክርስቶስ መንፈስና ሕይወት ኖሮ ሞቶ ያለፈ ሰው እሱ ብፁዕ ነው ይላል። ምክንያቱም ስራው ይከተለዋል። ስራቸው ያልተከተላቸው ድሆች ናቸው። እንደዚህ ባለጸጋ አይነት ሰዎች ማለት ነው። ይሄ ባለጸጋ ስራ የሌለው ስራው ያልተከተለው ድሃ ነበር። ንፉግነት የተከተለው፣ ስስታምነት የተከተለው፣ ጠብታ ውሃ እንኳን በሰማይ ሊያገኝ አልቻለ። ለጠብታ ውሃ እንኳን የሚተርፍ ቁም ነገር ያልነበረው ጊዜውን በከንቱ የፈጀ ሰው ነበር እና ቀባሪ ግን ነበረው። ለቀባሪ የሚጨነቁ፣ ለሞታቸው ድምቀት፣ ለቀብራቸው ድምቀት የሚጨነቁ ብዙ ሰዎች አሉ። ንስሐ አይገቡም፣ እድር ግን ይገባሉ። የቀብር ኢንሹራንስ ይገባሉ። ሲሞቱ ቀብራቸው እንዲያምር ይናዘዛሉ። አንዳንዶቹም ቆንጆ መቃብር ቤት ያሰራሉ። ለድሆቻቸው ግን የሚሰጡት ምንም ነገር የለም። ዓለም በጣም ብዙ ድሆችን ተሸክማ ያለ እጅግ በጣም ውድ የመቃብር ስፍራ ያሰራሉ። ሰው በእግዚአብሔር ቃል ካልታነጸ ሰው እኮ ሰው አይደለም። ጌታችን የተናገረውን ያን ድንቅ ቃል አስታውሳችኋለሁ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር እንጂ። ከእግዚአብሔር አፍ የሚወጣ ቃል ያልሰራው ሰው ሰው አይደለም። ከአራዊት በታች ያነሰ ሰው ነው። ከውሾችም ያነሰ ሰው እንደሆነ በዚህ ሰውዬ ታሪክ እንመለከታለን። ሰው እግዚአብሔር ካላስተማረው፣ ቃሉ ካላነጸው እጅግ በጣም ምስኪን ፍጥረት ነው።
የገዛ ወንድሙ የእናቱ ልጅ ተርቦ እጅግ በጣም ውድ መቃብር በእብነ በረድ አሰርቶ ይቀመጣል። ከሞት በኋላ የሚቀበርበት። የግብፅ ፈርዖኖች በሞቱ ጊዜ ከባሮቻቸው ጋር አብረው ይቀበሩ ነበር፣ ከወርቃቸው ከገንዘባቸው ጋር። ምን ያህል ራሳቸውን እንደሚወዱ ተመልከቱ። ምን ያህል ከእግዚአብሔር ቃል የራቁ እንደነበሩ የምታዩት በሕይወት ያሉ ባሮቻቸው አብረዋቸው ይቀበሩ ነበር። ከሞት በኋላ ያ የዚህ ዓለም ስርዓትና ዘመን የሚከተላቸው እየመሰላቸው እንደዚህ አይነት ምንም ቁም ነገር የሌላቸው በዚህ ዘመን እየኖሩ ክርስቶስ በሞተበት ዘመን እየኖሩ ለመቃብራቸው ውበት የሚጨነቁ ከሞት በኋላ ላላቸው ተጠያቂነት የማያስቡ ብዙ አማኞች በምድራችን ላይ አሉ። ይህ ሰው እነዚህን ሰዎች ነው የሚመስለው። ያው ሞት አይቀርም፣ ሞተ፣ በጌታ ፊት ችሎት ፊት ቀረበ፣ ሲኦል ገባ። ምክንያቱም ፍቅር የሌለው እግዚአብሔር ላይ አይችልም። ወንድሙን ያልወደደ ሰው እግዚአብሔርን ወዳለሁ ሊል አይችልም። እግዚአብሔርን ካልወደደ ደግሞ ሰው በሩ አይከፈትለትም፣ ሰማይ አይከፈትለትም። ክርስቶስን እንወደዋለን ሞቶልናል የምንል ሰዎች አጠገባችን ያሉ ድሆችን በመውደዳችን ነው እምነታችን የሚታወቀው። በጣም ውድ አገር ልብስ እያሰሩ ክርስቲያኖች ውድ ነጭ በየቀኑ የሚቀያየር በትንሹ የአንዱ ሀገር ልብስ ከ30,000 ብር ማያንስ እያሰሩ የተቀማጠለ ኑሮ እየኖሩ ቤተ ክርስቲያን ፊት ለፊት የሚያስቀድሱ በሁሉም በድግሱ የማይቀሩ ድሃ ግን ዞር ብሎ የማያዩ ለስማቸው የሚያድሩ ብዙ ባለጸጎች አሉ። በዚህ ምድር ብዙ አሉ። ደግሞ ተሰውረው ደግሞ ጌታን የሚያገለግሉ ደግሞ ባለጸጎች አሉ። መንፈሳቸው የበለጸገ የሰለለውን ክንድ የሚደግፉ፣ የፈረሰበትን ሰው ቤት የሚሰሩ፣ ቤት ለሌለው ቤት የሚሰጡ፣ ልብስ ለሌለው ልብስ የሚሰጡ፣ ሀገር ለሌለው ሀገር የሚሆኑ፣ ዘመድ ወገን አባት እናት የሚሆኑ ደግሞ ደጋግ ክርስቶስ የሰራባቸው ባለጸጎች አሉ። ይሄ ባለጸጋ ግን አልታደለም። ስለዚህ ጠብታ ውሃ እንኳን ማግኘት አልቻለም። ስራው አልተከተለውም። አብርሃምን ቀና ብሎ ማየት የነበረበት ከሞት በኋላ አልነበረም፣ በሕይወት እያለ ነው። አብርሃም በሕይወት ላለ ሰው እኮ ትልቅ አስተማሪ ነው። የብልጥግና ጥግ የነበረው ሰው ነው። አብርሃም የከነዓን ምድር ገዢ ነበር። ሀብታም ሆኖ ግን ሰው እግር ላይ የወደቀ ባካችሁ ቤቴ ግቡ የሚል ሰው ነበር። ማዕዱን ያሰፋ ለሰዎች በሩን የከፈተ ነበር። ሳራ ነበረች ለእንግዳ ምግብ የምታዘጋጀው። አጋር አልነበረች የምትጋግረው፣ ሳራ ነበረች የምትጋግረው። እመቤቲቱ ለእንግዶቻቸው ካላቸው ክብር፣ ለሰው ካላቸው ክብር የተነሳ እመቤቲቱ ነበር ተንበረክካ ስንዴ ፈጭታ ህብስት የምትጋግረው። ይሄ ምን ያህል ለእንግዳ ለሰው ዋጋ የነበረው ቤተሰብ እንደነበር አብርሃም ያስታውቃል። ስለዚህ አብርሃም ስራው ቢከተለው በምድር የተቀበለው እንግዳ በሰማይ ስራው ተከትሎት እንግዳ ሲቀበል እንደምታዩት በአብርሃም እቅፍና አልዓዛር በአብርሃም እቅፍ ተቀምጦ ታየ። የአብርሃም ስራ ተከትሎታል። ይሄኛው ግን የሚከተል ስራ አልነበረውም። ስለዚህ ገባው፣ ብዙ ነገር ገባው። ከሞት በኋላ ገባው መለመን እንዳለ፣ ቀን እንደሚጥል፣ ተመልሶ ሰው በናቀው ሰው ወንበር ላይ እንደሚቀመጥ፣ እንደሚደኸይ፣ ያለ እግዚአብሔር የነገደ ድሃ እንደሆነ ተመለከተ። ያ ሁሉ ሀብቱ አልተከተለውም። ይለምን ጀመር እንደ አንድ ትንሽ የኔ ቢጤ ሰማይ ላይ ግን አላገኘም። እንደገና ንስሐ ይገባ ጀመር፣ ማፍቀር ጀመረ። ወንድሙን አሰበ። ሰማይ ላይ ሆኖ ፍቅርን ትዝ አለው። የወንድሙ ፍቅር ለወንድሞቼ ሄዶ ንስሐ እንዲገቡ ይንገራቸው ብሎ እንደገና የፍቅርን ስራ ጀመረ። ከመሸ በኋላ ስራ ጀመረ። ቀን ሳለ የላከኝን ስራ ፈጽም ዘንድ ይገባኛል እንዳለ ጌታ በቀኑ አላሰበም። ሲመሽ ነው ያሰበው። ዘመን ካለፈ በኋላ ነው ያሰበው። ይህ ሕይወት ታሪክ መዝገብ ከተጠቀለለ በኋላ ነው የነቃው። ስለዚህ ጊዜ አልፎብን መማር የለብንም። እኛም እንደዚሁ ነን። ይሄ ታሪክ እኛ ነን፣ የእኛ ታሪክ ነው። እኛም እንኖራለን፣ እንወድቃለን። ኖረን ኖረን ከሞት አንቀርም፣ ከጌታችን ችሎት አንቀርም። ስለዚህ በጌታችን ችሎት ፊት ጠብታ ውሃ የምናገኝበት ብድራት አቆይተናል ወይ ነው ጥያቄው። የዚህ ባለጸጋ ትምህርት ይሄ ነው። ለፍቅር፣ ለማካፈል፣ አብሮ ለመኖር፣ አይዞ ለማለት አጠገባችን ያለው ወዳጃችን፣ እንደ ሩቅ ያለውን ተውት፣ አጠገባችን የአክስቶቻችሁ ልጆች፣ የአጎቶቻችሁ ልጆች፣ ዘመዶቻችሁ፣ የንስሐ አባቶቻችሁ፣ አብራችሁ የተማራችኋቸው ጓደኞቻችሁ የት ነው ያሉት? ምን አይነት ኑሮ ነው የሚኖር ያሉት? እንደ ሰው ማሰብ ያስፈልጋል። ከአቅማችን በላይ ሳይሆን እንደ አቅማችን። እግዚአብሔር ቀዝቃዛ ውሃ ለማሰብ ችግር የለበትም። የቀዝቃዛን ውሃ ዋጋ ለመክፈል ግን እንደ አቅማችን ማሰብ አለብን። እግዚአብሔር ልጆች እንደዛች ሱነማይቱ ሴት ኤልሳን እንዳገለገለችው እንደዛች ሱነማይት ሴት በበጎ ልብ በቅንነት በፍቅር ማካፈል ያስፈልጋል። አገር ለሌለው ወገን መሆን ያስፈልጋል። የት ነው ያለው ጓደኛ፣ የድሮ ዘመድ፣ የድሮ አብሮ አደጌ ማለት ያስፈልጋል። ሲመቸን ሰው አንርሳ። ይሄ ታሪክ ይወቅሰናል። ሲመቸን ሰው እንዳንረሳ፣ ሲመቸን ደግ ሰላምታ እንኳን ለመስጠት ይከብደናለን እኮ። እንጀራውን ተዉት፣ ሻይ መጠጣቱን ተዉት፣ ሹራብ እና ሱሪ ሰው ማልበሱን ተዉት። ደግ ሰላምታ፣ ጥሩ ሰላምታ እንኳን ለመስጠት አቅም እናጣለን እኮ ሲመቸን። ደግሞ በተቃራኒው ደግሞ በተመቻቸውም ጊዜ የማይለወጡ ደጋግ ሰዎች አሉ። ራሳቸውን እንደ ባሪያ የሚቆጥሩ፣ ትልቅም ሆነ መንፈሳቸውን ድሃ ያደረጉ፣ ሰርግ ቤት ተጠርተው የሚያስተናግዱ የማይቀመጡ፣ ራሳቸውን የማይቆልሉ፣ ተራራው የልባቸውን ተራራ ዮሐንስ እንዳስተማረው ሜዳ የሆነላቸው የክብር ጌታ በልባቸው ያለፈላቸው ሰዎች አሉ። በዛው ተቃራኒ ደግሞ ሲመቻቸው የሚረሱና የሚክዱ አሉ። ሰላም ልትላኩ ስትሄዱ ምነው ደህና መጣ፣ ምነው ሰላም የሚሉ፣ አብረህ አድገህ አብረህ ኖረህ ኑሮ ሲለያያችሁ ለሰላምታ የሚጨነቁ አሉ። የእግዚአብሔር ቃል እነዚህን ሰዎች ይወቅሳል። ሁልጊዜም ቢሆን ዘመን ያልፋል፣ ታሪክ ይገለበጣል። ባለጸጋው ድሃ ይሆናል። ጠብታው የሚለምንበት ጊዜና ዘመን ይመጣል። በምድርም ብቻ ባይሆን በሰማይም ይሆናል እንዳያችሁት። ስለዚህ ቀን ሳለን ብድራትን መሰብሰብ አለብን። ሰው የዘራውን ያንኑ ደግሞ ያጭዳል። ጌታ እንዳስተማረ ጣፋጭ ዘርቶ ቆምጣጤ የሚሰበስብ ወይም የቆመጠጠ ዘርቶ ጣፋጭ የሚጠብቅ የለም። ስለዚህ በዘራነው መጠን ነው የራሳችን ኑሮ የራሴ ነው፣ እኔ ሰው አልነካም፣ የሰውን ንብረት አልወስድም፣ በራሴ ተደላድል መደሰት መብቴ ነው የምንል ሰዎች የተሰቀለውን እያመንን ይሄን የማለት መብት የለንም። ክርስቲያን ስንሆን በክርስቶስ እቅፍ ስንገባ መብታችንን ነው የምንክደው። የሚወደኝ ቢኖር ራሱን ይካድ። ራስ እኮ መብትም ጭምር ነው። ራሱን ይካድ፣ ከዛ ይከተለኝ፣ መስቀሌን ተሸክሞ፣ ከዛ መስቀሉን ተሸክሞ ይከተለኝ። የምንወደው እንደሆነ ጌታችንን መብታችንን ነው የምንክደው። ይሄ ሰውዬ መብቱን ባለመካዱ ነው የተኮነነው በእስራኤል ዘንድ። እና ክርስትና ንግግር ብቻ አይደለ፣ በጣም ትልቅ ኃላፊነት ያለው ጥሪ ነው። ክርስቲያኖች ስንሆን እኛ በጣም ትልቅ ኃላፊነት እንዳለብን ማየት ማሰብ እንደሚገባን በዚህ ባለጸጋ ሰው ሕይወት ተመልክተናል። የእግዚአብሔር ቃል ያስተማረው ሙሴ አብርሃም እንዳለው ሙሴ መጽሐፍቱ ነቢያቱ ያላስተማሩትን የሞተ ሰው ቢሄድ አያስተምረውም እንዳለ የእግዚአብሔር ቃል አሁን ያላስተማረው አሁን ሲነገር ልቡን ያልነካው እንደ ጥፋተኛ ራሱን ያልቆጠረ ሰው የሞተ ሰው መጥቶ ቢያስተምረው አያምንም። የእግዚአብሔር ቃል አሁን በሕይወት ያለው መጽሐፉ፣ ወንጌሉ፣ ሐዋርያቱ የሰበኩት ይሄ ወንጌል የእውነት ወንጌል ሰውየውን በደንብ ካላስተካከለው ሚካኤል ቢወርድ ወይም የሞቱ ሰዎች ተነስተው ቢሰብኩት አይሰማም። ስለዚህ ቃሉን እከሌ ተናገረኝ ብለን ቸል ሳንል ቶሎ በመስማት ወደ ትክክለኛው መንገዳችን ተመልሰን ራሳችንን ማየት እንደሚኖርብን በዚህ አስገራሚ ባለጸጋ ታሪክ ውስጥ ተምረናል። የሰማነውን በልባችን ይጻፍልን፣ የምናካፍልበት ሰፊ ልብ ይስጠን። ራሳችንን ውጫችንን እያስጌጥን ውስጣችንን እንዳይሞት ይጠብቀን። የእመቤታችን ጸሎት ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። በዚህ ትምህርት ከተባረካችሁ አካፍሉት። ከታች ያስቀመጥኩላችሁን የትምህርት መጽሐፍ ቅዱስ ትምህርት link subscribe በሉት። እግዚአብሔር ይባርካችሁ።